እንደ ቸርነትህ አቤቱ ማረኝ፣ አቤቱ ማረኝ፣ እንደ ምሕረትህ ይቅርታን ስጠኝ፣ ይቅርታን ስጠኝ። ከኃጢአቴ አንጻኝ፣ ከብዙ በደሌ፣ ከብዙ በደሌ ለዚያች ክፉ ኃጢአት እንዳልሆን አክሎኔ፣ እንዳልሆን አክሎኔ። እኔም አበሳዬን በደሌን ታውቀው፣ በደሌን ታውቀው፣ ከቶም የሚያድነኝ ቸርነትህ ነው፣ ቸርነትህ ነው። አንተን ብቻ በደልኩ፣ ክፉም አደረግሁ፣ ክፉም አደረግሁ። አዎን ይቅር በለኝ፣ ከፊትህ ወደቅሁ፣ ከፊትህ ወደቅሁ፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን፣
Amazon.ae.
ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን።
እኛ እንዘምራለን፣ ጠላት ይጨነቃል። የደስታቸው ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን።
እኛ እንዘምራለን፣ ጠላት ይጨነቃል። የደስታቸው ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን።
እኛ እንዘምራለን፣ ጠላት ይጨነቃል። የደስታቸው ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን።
በልባችን ደስታ ፊታችን የበራው ስለ ሰንሰለቱ ልጅሽ ሰምሮልን ነው። ሞት መሻገሪያችን ድልድይ ከመከራው የምስራቅ ልጅ ፀሐይ የእኛ ትንሣኤ ነው።
እኛ እንዘምራለን፣ ጠላት ይጨነቃል። የደስታቸው ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን።
የመድኃኒት መዝገብ የቁስላችን ጤና ከርስቱ እንዳንጎድል በተስፋ እንድንጸና ልጇን ደስታ ለሚል የደስታ ምንጭ ሆና ሐዘን በእርሷ ርቋል ስራ ጸሎት አዝና።
እኛ እንዘምራለን፣ ጠላት ይጨነቃል። የደስታቸው ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን።
የሊቀ ካህናቱ የክርስቶስ እናት እርሱ ዝናብ ሲሆን እርሷ ደመና ናት። ሲጠብቅ እረኛ ሲርበን በግ ያለው አልፋና ኦሜጋ የድንግል ልጇ ነው።
እኛ እንዘምራለን፣ ጠላት ይጨነቃል። የደስታቸው ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን።
የሊቀ ካህናቱ የክርስቶስ እናት እርሱ ዝናብ ሲሆን እርሷ ደመና ናት። ሲጠብቅ እረኛ ሲርበን በግ ያለው አልፋና ኦሜጋ የድንግል ልጇ ነው።
እኛ እንዘምራለን፣ ጠላት ይጨነቃል። የደስታቸው ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን። እኛ እንዘምራለን፣ ጠላት ይጨነቃል። የደስታቸው ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን።
አረሳት ኢትዮጵያ በዕርፈ መስቀል አባ ተክለ ሃይማኖት ሰባኪ ወንጌል የእግዚአብሔር ሰው ነው ተወዳጅ በሰማይ የተረማመደ በጽድቅ አደባባይ። አረሳት ኢትዮጵያ በዕርፈ መስቀል ሃይማኖት ሰባኪ እግዚአብሔር ሰው ነው ተወዳጅ በሰማይ የተረማመደ በጽድቅ አደባባይ። ፈውስና ጸሎቱ ቃሉ የተሰማ ወንጌል የሰበከ በገጠር ከተማ የእንስሳው ኮከብ የደብረ አስቦቱ ለወንጌል ተዋጋች ንጽሕት ሕይወቱ። አረሳት ኢትዮጵያ በዕርፈ መስቀል አባ ተክለ ሃይማኖት ሰባኪ ወንጌል የእግዚአብሔር ሰው ነው ተወዳጅ በሰማይ። ፋናው እስከ ዛሬ ሲያበራ የኖረ የአዲስ አበባ ፍስሐ ጽዮን እግዚአብሔር እናቱ ማኅፀነ ብሩክ ወለደች ኮከብን ሲኦልን የሚያውክ። አረሳት ኢትዮጵያ በዕርፈ መስቀል አባ ተክለ ሃይማኖት ሰባኪ ወንጌል የእግዚአብሔር ሰው ነው ተወዳጅ በሰማይ የተረማመደ በጽድቅ አደባባይ። ዲያብሎስ እስካሁን ማነው ብዬ ጠየቅኩ፣ በረከት ፈልጌ ሳለመው ናፈቅኩ፣ ክብሩን ልመሰክር ተፈታ ምላሴ፣ ከደጁ ደርሼ በመቅመሴ። ኢትዮጵያዊው ጻድቅ ማነው ብዬ ጠየቅኩ፣ በረከት ፈልጌ ሳለመው ናፈቅኩ፣ ክብሩን ልመሰክር ተፈታ ምላሴ፣ ከደጁ ደርሼ በመቅመሴ። በእጅ ሳምንት ዘሆነ መቅደስ ተለየ አምላክ ዓለምን ጥለህ፣ ደብረ ሊባኖስ ሕያው ምስክር፣ ስላንተ ዝና ስላንተ ክብር፣ ተክለ ሃይማኖት ወዳጄ ተባርኳል ባንተ ማዳን ደጄ። አክባሪው አምላክ ስላከበረ ዛሬም ከእኛ ጋር በመንፈስ አለ። እጅ እንጠናለን በትሕትና የጻድቅ ጸሎት ሳይላላትና፣ ተክለ ሃይማኖት ፀሐይ ጸጋ ይብዛልኝ ከሰማይ። ወደ ለምለም መስክ ሰው ከፈራህ የቃሉ ወተት አጠጥተህ ያቀጣጠልከው የወንጌል ችቦ የአምላክ አድርጓል ትውልዱን ስቦ። ተክለ ሃይማኖት ወዳጄ ተባርኳል ባንተ ልጅ ልጄ። 30 60 መቶ ያፈራ በደብረ አስቦ ቆመ በአንድ እግር፣ የመቶ ሎሚ መሻት ቀረና የጌታ መንገድ ጥድፊያውን ቀና። ተክለ ሃይማኖት ወዳጄ ተባርኳል ባንተ ማዳን ደጄ። በእጅ ሳምንት ዘሆነ መቅደስ ተለየ አምላክ ዓለምን ጥለህ፣ ደብረ ሊባኖስ ሕያው ምስክር ስላንተ ዝና ስላንተ ክብር፣ ተክለ ሃይማኖት ወዳጄ ተባርኳል ባንተ አዳነች።
ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ በቤትህ ትከለኝ ጸድቄ ልቀደስ፣ በቤትህ ትከለኝ ጸድቄ ልቀደስ። ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ በቤትህ ትከለኝ ጸድቄ ልቀደስ፣ በቤትህ ትከለኝ ጸድቄ ልቀደስ። ሃይማኖትን ከመግባት ጀምሬ መያዝ አልቻልኩም፣ አቅቶኛል ዛሬ። ወደ አንተ ጮኻለሁ በምልጃ ታምኜ፣ በስምህ እንድጸድቅ ፈጣሪ ለምኜ። ዘወትር ገድልህን በእምነት እሰማለሁ፣ ዕጣኑን ማዕጠንቱን እታጠነዋለሁ። ከሚያጠቃኝ ደዌ ከክፉ በሽታ እንድድን አድርጎ ይሰጠኛል ደስታ። ከሱራፌል ተርታ ከመሃል ተገኝተህ ጸሎቴን አሳርግ፣ ልመናዬን ሰምተህ፣ ሥላሴ ከሰጡ ሰማያዊ አዳራሽ ተሳታፊ አድርገኝ የምስጢር ተጓዳኝ።
ተክለ ሃይማኖት ባህታዊ፣ ምድራዊ ሲሉ ሰማያዊ፣ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
ተክለ ሃይማኖት ባህታዊ፣ ምድራዊ ሲሉ ሰማያዊ፣ በአደባባዩ ተተክለሃል።
ተክለ ሃይማኖት ባህታዊ፣ ምድራዊ ሲሉ ሰማያዊ፣ በአደባባዩ ተተክለሃል።
ተክልዬ መልካሙን ፍሬ አፍርተሃል።
ተክለ ሃይማኖት ባህታዊ፣ ምድራዊ ሲሉ ሰማያዊ፣ በአደባባዩ ተተክለሃል።
ቃል ኪዳን አለ የገነነ፣ ምሕረት የሚያሰጥ የታመነ፣ በስምህ ውሃ አጠጥተህ ዋጋችን በዝቷል አባታችን።
ተክለ ሃይማኖት ባህታዊ፣ ምድራዊ ሲሉ ሰማያዊ፣ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
እኛም ሆነናል ልጆችህ፣ ማርኮ አስቀረቶን ምግባርህ፣ በምልጃ ጸሎት ትሩፋት ቤታችን መላ በረከት።
ተክለ ሃይማኖት ባህታዊ፣ ምድራዊ ሲሉ ሰማያዊ፣ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
ምሕረት ይዘንባል ከሰማይ፣ በአንድ እግር ቆመህ ስትጸልይ፣ ብዙ ተጋድለህ አልፈሃል፣ ያገለገልከው አኩርተሃል።
ተክለ ሃይማኖት ባህታዊ፣ ምድራዊ ሲሉ ሰማያዊ፣ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል። ተክለ ሃይማኖት ባህታዊ፣ ምድራዊ ሲሉ ሰማያዊ፣ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ በነቢያት በሐዋርያት መካከል ተገኝተህ ጉባኤያቸውን እንደባረክህ በመካከላችን ተገኝተህ ጉባኤያችን እንድትባርክልን ቅዱስ ፈቃድህ ይሁንልን።
የቅዱሳን አባቶቻችን የጻድቁ አባታችን የአቡነ ተክለ ሃይማኖት፣ የቅዱስ ቶማስ፣ የእናታችን የቅድስት ክርስቶስ ሰምራ ረድኤታቸው በረከታቸውን አሳድርብን። በአማላጅነታቸው በቃል ኪዳናቸው እንድትጠብቀን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ወአምላኪየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መጋቤ ጥበብ ቀሲስ አለልኝ የሀገረ ስብከታችን ጸሐፊ፣ በዚህ ሰዓት በየቤታችሁ ሆናችሁ ይህንን ታላቅ ጉባኤ እየተከታተላችሁ ያላችሁ ውድ የተዋሕዶ ልጆች፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ በያላችሁበት ሁላችሁም እንደየሰዓት አቆጣጠራችሁ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። አሜን። ዕለት ዕለት እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን በምሕረት በቸርነት በይቅርታ ያልተለየን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በየዕለቱ ታስበው የሚውሉ የቅዱሳን አባቶቻችን ረድኤታቸው፣ በረከታቸው፣ አማላጅነታቸው፣ ቃል ኪዳናቸው አይለየን። እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት፣ ለሰማዕቱ ለቅዱስ ቶማስ፣ ለእናታችን ለቅድስት ክርስቶስ ሰምራ ዓመታዊ በዓለ ዕረፍት አደረሳችሁ አደረሰን። ጉባኤያችንን በጸሎት ጀምረናል። መዘምራን እስኪገቡ ድረስ ከኔ ጋር አንድ ወረብ እያልን እንቆያለን። ቶማስ እዴከ መጥወ ቶማስ እዴከ፣ ቶማስ እዴከ መጥወ ቶማስ እዴከ ወተክለ ሃይማኖት አቡየ ለባርኮ ቅረበኒ ወተክለ ሃይማኖት አቡየ ለባርኮ ቅረበኒ። መዝሙራችንን የዝማሬው ባለቤት ቸሩ አምላካችን ይቀበልልን።
አሁን ቀጥታ የምወስዳችሁ ወደ ዝማሬ ነው። በዝማሬ የምታገለግለን እህታችን ዘማሪት አየለች በመካከላችን አለች። ወደ እሷ እወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ጻድቃን ወዳጅ ባለሟሎች፣ በክርስቶስ ኢየሱስ ፍጹም ሰላምታ እንደምን አመሻችሁ። እሺ፣ እንደ በደሌ አልከፈልከኝም፣ ፍቅር ነህና እያለፍከኝ እያልን እግዚአብሔርን እናመሰግነዋለን። እንደ በደሌ አልከፈልከኝም፣ ፍቅር ነህና እያለፍከኝ፣ ምን እከፍላለሁ ላንተ የሚሆን፣ ታውቀው የለም ወይ ችሎታዬን? ምን እከፍላለሁ ላንተ የሚሆን፣ ታውቀው የለም ወይ ችሎታዬን? ሰማይ ከምድር ከፍ እንደሚል ታርቀዋለህ የኔን በደል። እንደምትወደኝ አውቃለሁ እኔ፣ ባስመርርህም በዕድሜ ዘመኔ። እንደ በደሌ አልከፈልከኝም፣ ፍቅር ነህና እያለፍከኝ፣ ምን እከፍላለሁ ላንተ የሚሆን፣ ታውቀው የለም ወይ ችሎታዬን? ከሰው ሁሉ ጋር ብትፈራረድ፣ የትኛው ይሆን ጸድቆ የሚሄድ? የዓለምን ኃጢአት ደም ሸፈነው፣ የተፈወስኩት እኔም በእርሱ ነው። እንደ በደሌ አልከፈልከኝም፣ ፍቅር ነህና እያለፍከኝ፣ ምን እከፍላለሁ ላንተ የሚሆን፣ ታውቀው የለም ወይ ችሎታዬን? ዘመኔ እንደ ሳር መሆኑን አስብ፣ እድሜ ታጥሯል በጊዜ ገደብ። መልካም ሰርቼ እንዲያልፍ ወራቴ፣ በጎውን አብዛ በሰውነቴ። እንደ በደሌ አልከፈልከኝም፣ ፍቅር ነህና እያለፍከኝ፣ ምን እከፍላለሁ ላንተ የሚሆን፣ ታውቀው የለም ወይ ችሎታዬን? የልጅነቴን አታስብብኝ፣ መጨረሻዬን አሳምርልኝ። በሩን አትዝጋው የአዳራሹን፣ ዘይቴን ልሙላ በደሌ አልከፈልከኝም፣ ፍቅር ነህና እያለፍከኝ፣ ምን እከፍላለሁ ላንተ የሚሆን፣ ታውቀው የለም ወይ ችሎታዬ? ይርአየኒ ዓይነ ሞት ወይርከበኒ ኵነኔ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ፣ ተክለ አብ ፀሐይ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ፣ ተክለ አብ ፀሐይ። ጽላሊት ወረሬ ነይ መስክሪ፣ የተክለ ሃይማኖትን ዝና አውሪ፣ የእንቁርቁሪት ጸበል ማር ወተት፣ ሁሉም ተፈወሱ ሲጠጡት፣ ሁሉም ተፈወሱ ሲጠጡት። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ፣ ተክለ አብ ፀሐይ። ነፍሴን አደራ በሰማይ፣ ነፍሴን ሰማይ፣ ተክለ አብ ፀሐይ። ትሕትና ግሩም ነው ቅድስና፣ ሐይቅ እስጢፋኖስ አገልግለህ፣ ደብረ ዳሞ ዘልቀህ ክንፍ አወጣ፣ ደብረ ሊባኖስ ላይ ፍጹም ጸና፣ ደብረ ሊባኖስ ላይ አርፏል አጽምህ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ፣ ተክለ አብ ፀሐይ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ፣ ተክለ አብ ፀሐይ። ከተታና ዳሞ ተሻግረህ ማርያምን ሁሉ አሳረፍክ። ከተታና ዳሞ ተሻግረህ ማርያምን ሁሉ አሳረፍክ። በንብ ቀፎ አርገው ቢጥሉህ ሚካኤል በክንፉ ጋረደህ፣ ሚካኤል በክንፉ ጋረደህ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ፣ ተክለ አብ ፀሐይ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ፣ ተክለ አብ ፀሐይ። ይህን ሁሉ ጸጋ ተችለሃል፣ ቁጥርህ ከመላእክት ተስተካክሏል። አባቴ አባቴ ስልህ ነፍሴን ታደግልኝ በምልጃህ፣ ነፍሴን ታደግልኝ በምልጃህ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ፣ ተክለ አብ ፀሐይ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ፣ ተክለ አብ ፀሐይ። ወስብሐት ለእግዚአብሔር።
በዝማሬ ላገለገለችን ለእህታችን ዘማሪት አየለች እግዚአብሔር ዝማሬ መላእክትን ያሰማልን። ከዚህ በላይ ቤተ ክርስቲያኗን የምታገለግልበትን ረጅም ዕድሜ ሙሉ ጤና ያድልልን። እንደ በደሌ አልከፈልኸኝም የሚለውን ልብ የሚነካ፣ ለእኛ ሕይወት ተስማሚ የሆነ አስፈላጊ የሆነ መልእክት የሚያስተላልፍ ትምህርት አዘል የሆነ መዝሙር ነው የዘመረችልን። እንደ በደሌ አልከፈልኸኝም። እግዚአብሔር የሰውን በደል አይመለከትም፣ የሰውን በደል አያይም። በደልንም ተመልክቶ እግዚአብሔር እንደ በደሉ የከፈለው የለም። እመሰ እግዚአብሔር ይትዐቀብ ኃጢአተነ መኑ መኑ ይቀውም እግዚኦ። አቤቱ ጌታ ሆይ አንተ ኃጢአታችን ብትቆጣጠር ኑሮ ማንም በአንተ ፊት የሚቆም ማንም አልነበረም ተብሎ ተጽፏል። እግዚአብሔር እኛ ከዕለት ከዕለት የምንሰራት ከብዙ ጊዜ የምንሰራት ትንንሽ መልካም ስራዎቻችን ነው የሚታዩት ለእግዚአብሔር። እነሱ ናቸው የሚታዩት። በደላችን አይታዩትም፣ ኃጢአታችን አይታዩትም፣ ኃጢአታችን አይቆጣጠርም። እንኳን እሱ ለቅዱሳን የሚታያቸው ጽድቃችን ነው፣ የሚታያቸው በጎ ስራችን ነው፣ የሚታያቸው ዝማሬያችን ነው፣ የሚታያቸው ፍቅራችን፣ አንድነታችን፣ አገልግሎታችን፣ ሰላማችን ነው የሚታየው። በትንቢተ ኢሳይያስ ምዕራፍ 42 ከቁጥር 19 ላይ ስንመለከት ከባሪያዬ በቀር ዕውር ማን ነው? እንደምልከው መልእክተኛዬስ በቀር ደንቆሮ የሆነ ማን ነው? እንደ ፍጹሙ ወይስ እንደ እግዚአብሔር ባሪያ ዕውር የሆነ ማን ነው ይላል። እንግዲህ ቅዱሳን ኃጢአትን ከመመልከት ዓይናቸው ምን ያለ ነው? የታወረ ነው፣ የተያዘ ነው ማለት ነው። እግዚአብሔር ብቻ አይደለም፣ ቅዱሳንም ኃጢአትን ከመመልከት፣ በደልን ከመመልከት፣ ነውርን ከመመልከት እነሱ ዓይናቸው የተያዘ ነው። ታላቁ የትዕግስት አባት ኢዮብ እንደነገረን በመጽሐፈ ኢዮብ 29:15 ላይ ለዕውር ዓይን ለአንካሳ እግር ነበርሁኝ ይላል። ለዕውር ዓይን ለአንካሳ እግር ነበርሁኝ። ይህ ማለት ምን ማለት ነው? እግራቸው ጉንድሽ የሆኑ፣ ዓይናቸው የተያዘ፣ ማየት የማይችሉ ዓይነ ስውራንን አይደለም፣ ዓይን እያላቸው የማያዩትን ለነሱ እኔ ዓይን ነበርሁኝ አለ። ለነሱ ዓይን ነበርሁኝ። እግር እያላቸው ወደ ምጽዋት የማይሄደውን፣ ወደ ቤተ አምልኮ የማይሄደውን፣ ወደ ቤተ እግዚአብሔር የማይሄደውን፣ ወደ ምጽዋት ቦታ የማይሄደውን፣ ነዳያንን የማይጎበኘውን እግር ጉንድሽ ይለዋል። ለነሱም እኔ እግር ነበርኩኝ ሳልያዝ ይላል። ለጉንድሾች እግር፣ ዓይን የሌላቸው ዓይን የነበሩ፣ ነውርን ከማየት ዓይናቸው የተያዘ ቅዱሳን እንኳን የኛን በደል አይመለከቱ። እነዚህን ቅዱሳን የሰጠን የቅዱሳን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። በዝማሬ ላገለገለችን ለእህታችን ዘማሪት አየለችም እግዚአብሔር ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመኗን ይባርክልን። ከዚህ በመቀጠል መምህራችን መጋቤ ጥበብ ቀሲስ አለልኝ በመካከላችን አሉ። የዕለቱን ትምህርት ያስተምሩናል። ወደ እሳቸው ወስዳቸዋለሁ። ቀሲስ ይሰማል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታ የሚሞቱ ብፁዓን ናቸው። የተከበሩ አባታችን መልአከ ኃይል አባ ገብረ ማርያም የአላይን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪና የሁላችን አባት፣ የተከበራችሁ ዘማሪያን፣ ይህንን መንፈሳዊ መልእክት በተለያየ ስፍራ ሆናችሁ የምትከታተሉ የምትሰሙ የልዑል እግዚአብሔር ቤተሰቦች፣ በወደደንና ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በያላችሁበት እንደምን አመሻችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ? አሜን። አምላካችን እግዚአብሔር እንደኛ ኃጢአትና በደል ሳይመለከት በምሕረትና በይቅርታው ጠብቆ ለዚች ቀንና ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ዘወትር የተመሰገነ ይሁን። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ ባለን ጥቂት ጊዜ ለመንፈሳዊ ሕይወታችን ስንቅና ብርታት ይሆነን ዘንድ የእግዚአብሔርን ቃል እንሰማለን። በራእይ ዮሐንስ በምዕራፍ 14 ቁጥር 13 ላይ የምናገኘው ኃይለ ቃል ለዛሬ ትምህርታችን መነሻ ይሆናል። ሐዋርያው ዮሐንስ በራእይ መጽሐፉ ላይ ከቁጥር 13 እንዲህ ይላል፣ ከሰማይ እንዲህ የሚል ድምፅ ሰማሁ አለ። በፍጥሞ ደሴት በእስር በነበረበት ወቅት እንዲህ የሚል ቃል ሰማሁ፣ በጌታ የሚሞቱ ብፁዓን ናቸው፣ መንፈስም አዎ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ አለ። እንግዲህ እግዚአብሔር ሰውን በአርአያውና በአምሳሉ ሲፈጥር ሕያው አድርጎ ነው የፈጠረው፣ ሟች አድርጎ አልፈጠረውም። እኛ የተፈጠርነው የተፈጠርንበት ዓላማ ሕያዋን ሆነን ስሙን እየጠራን፣ ስሙን እየዘከርን፣ ስሙን እየቀደስን፣ እያመሰገንን ክብሩን እንድንወርስ ነው። የተፈጠርነው ሕያዋን ሆነን ከእግዚአብሔር ጋር እንድንኖር ነው። ነገር ግን ሰው ባለመታዘዙ ምክንያት፣ እግዚአብሔር እንዳስቀመጠው ሆኖ ባለመገኘቱ ምክንያት ሕያው ሆኖ የተፈጠረው የሰው ልጅ ሟች ሆነ፣ የሚሞት ሆነ። አፈር ነህና ወደ አፈር ትመለሳለህ የሚል ቃልን ሰማ። ከዚያም በኋላ ሕያው ሆኖ የተፈጠረው የሰው ልጅ ሟች ሆነ፣ የሚሞት ሆነ። እድሜው በቁጥር የተወሰነ የተገደበ ሆነ። ስለዚህ ሞት ሰው በኃጢአቱ ምክንያት፣ ሰው ለእግዚአብሔር ባለመታዘዙ ምክንያት ያገኘው የተሰጠው እንጂ የተፈጠረው ቅድመ ተፈጥሮ አፈጣጠሩ እንዲሞት አልነበረም። ስለዚህ በኃጢአት ምክንያት፣ በበደል ምክንያት፣ ለእግዚአብሔር ባለመታዘዝ ምክንያት የሰው ልጅ ሟች ሆነ፣ የሚሞት ሆኗል። እንግዲህ ሞት ለሁሉ የተሰጠ ቢሆንም ትክክለኛው ከእግዚአብሔር ጋር እንድንለይ፣ ከእግዚአብሔር ጋር የሚለያይበትን ሞት ክርስቲያን ሁልጊዜ ሊፈራ ይገባል። እንግዲህ ሞት ስንል ሁለት አይነት አሟሟት አለ። አንደኛው ነፍስ ከስጋችን የምትለይበት ሲሆን፣ ሁለተኛው ደግሞ እና እጅግ ልንፈራው ልንጠነቀቅ የሚገባው የነፍስ ሞትን ነው። የስጋ ሞት ብቻ ሳይሆን የነፍስን ሞት ልንጠነቀቅ ያስፈልጋል። ነብዩ በራእዩ ላይ በጌታ የሚሞቱ ብፁዓን ናቸው ሲል፣ አዎ፣ ስሙን ተሸክመው በክርስትናቸው በማህተማቸው እንደ እግዚአብሔር ቃል ኖረው ቃሉን በሕይወት ተግብረው እግዚአብሔርን ደስ በሚያሰኝ ሕይወት ያለፉ፣ በእድሜያቸው ዘመን ሁሉ እግዚአብሔርን ያከበሩ፣ በእድሜያቸው በዘመናቸው እግዚአብሔርን ከፍ ያደረጉ ያስደሰቱ ብፁዓን ናቸው አለ። ምክንያቱም ዋጋቸው በሰማይ ታላቅ ነውና። ምክንያቱም ዋጋቸው በሰማይ አዎ ታላቅ ነውና። ስለዚህ በሕይወት ዘመናችን ውስጥ ቅዱስ የሆነ ብፁዕ የሆነ እግዚአብሔርን ደስ የሚያሰኘውን አዎ የበረከት ስራ ሰርተን ይህንን ማዕረግ እንድናገኝ አሁን በስጋ ሳለን አሁን በምንንቀሳቀስበት ወቅት መልካም ስራ ልንሰራ ይገባል። በጌታ የሚሞቱ ብፁዓን ናቸው። በዚህ ቃል ኖረው ብፁዕ የተባሉ፣ ቅዱስ የተባሉ፣ ክቡር የተባሉ ብዙ ቅዱሳን አባቶች አሉን። ክብርና ምስጋና ለአምላካችን ይሁን። በሕይወታቸው መልካምን ስራ ሰርተው፣ በክርስትናቸው በጎን ስራ ሰርተው፣ በነፍሳቸው አትርፈው ሰማያዊ ክብርን የተቀዳጁ ቅዱሳን የተባሉ ጻድቃን የተባሉ ታላላቅ አባቶች አሉን በቤተ ክርስቲያናችን ውስጥ። በዚህች ቀን ከምንም በላይ ደግሞ የምናስባቸው የምንዘክራቸው በጸሎታቸው በአማላጅነታቸው በተሰጣቸው ቃል ኪዳን ሁላችንንም በያለንበት የሚጠብቁን የሚታደጉን ታላቁ ኢትዮጵያዊው ጻድቅ አቡነ ተክለ ሃይማኖት በዚች ቀን የምናስብበት የምንዘክርበት ወቅት ነው። በጌታ የሚሞቱ ብፁዓን ናቸው ተብለው በቅድስና በክብር በእግዚአብሔር ፊት ያሉ በእግዚአብሔር ቀኝ የተቀመጡ አዎ ጻድቁ አባታችን ትልቅ ምሳሌና አርአያ የሚሆኑ ናቸው። እንግዲህ ነሐሴ 24 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምናስባቸው ከምንዘክራቸው ጻድቅ አቡነ ተክለ ሃይማኖት በዚች ምድር ላይ 99 ዓመት ከ10 ወር ከ10 ቀን ኖረዋል። ይህንን ዓመት ሙሉ በነፍሳቸው በስጋቸውም እግዚአብሔርን ደስ የሚያሰኝ ሲሰሩ በክርስትናቸው በረከትን ትርፍን ያተረፉ ጻድቅ አባት ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በሚያስተምርበት ወቅት በማቴዎስ ወንጌል በምዕራፍ 16 ላይ ሰው ዓለሙን ሁሉ ቢያተርፍ አለ፣ በዓለም ላይ ሁሉ ነገር ቢኖረው በስጋው ሁሉ ነገር ቢሟላለት በነፍሱ ግን ቢያጎድል በነፍሱ ምንም ስንቅ የሚሆነውን ነገር ባይዝ ለዚያ ሰው ምን ይጠቅመዋል? ምን ይረባዋል? በሰማይ ቤት በእግዚአብሔር ፊት የምንጠየቀው በነፍሳችን ያተረፍነው በነፍሳችን የሰበሰብነውን እንጂ በስጋችን ያከማቸነው ነገር አይደለም። እርግጥ ነው ዛሬ ብዙዎቻችን የሚያስጨንቀን በስጋችን ስለምንሰበስበው በስጋችን ስለምናከማቸው ነገር እንጂ በነፍሳችን ስለምንሰበስበው ነገር አይደለም። ዛሬ ብዙዎቻችን እንድንሰደድ የሚያደርገን አገር ጥለን እንድንሰደድ ያደረገን በስደት ዓለም ውስጥ ብዙ የምንኳትነው የምንለፋው በስጋችን ለማትረፍ ነው። በምድራዊ ህይወታችን ትርፍ ለማግኘት ነው። ስንቶቻችን ይሆን ለነፍሳችን ትርፍ የምንጨነቅ? ስንቶቻችን ይሆን በእግዚአብሔር ፊት ይዘነው ስለምንቀርበው በእግዚአብሔር ፊት ስለምናቀርበው በጎ ስራ የነፍስ ስራ አስበንና ተጨንቀን የምንኖር? ጻድቁ አባታችን ከካህኑ አባታቸው ከጸጋ ዘአብ ከቅድስት እናታቸው ከእግዚአርያ በ1212 ዓመተ ምህረት በሰሜን ሸዋ በቡልጋ አውራጃ ከተወለዱ ጊዜ ጀምሮ ከእናታቸው ማህፀን ከወጡ ጊዜ ጀምሮ ጊዜያቸውን፣ ዘመናቸውን፣ ዓመታቸውን ሁሉ ለነፍሳቸው ሲሰሩ ለነፍሳቸው በጎን ነገር ሲሰበስቡ ትሩፋትን ሲያዘወትሩ የነበሩ ታላቅ ጻድቅ አባት ናቸው። ብዙ ጊዜ በቤተ ክርስቲያን ውስጥ የምናገኛቸው ብዙ ቅዱሳን ከኢትዮጵያ ውጪ ያሉ ናቸው። ምንም እንኳን በሃይማኖት በእምነት አንድ ብንሆንም የአንዲት ቤተ ክርስቲያን ልጆች ብንሆንም በሀገር ደረጃ ግን አብዛኞቹ ወደ ሌሎች ሀገሮች ናቸው። እኚህ ግን ኢትዮጵያዊ ናቸው። ኢትዮጵያዊ ጻድቅ እንደ ሌሎች ቅዱሳን በእድሜ ዘመናቸው ሁሉ አጋንንትን ሲያወጡ፣ ከአጋንንት ጋር ሲዋጉ፣ በአለማመን በስህተት በጣዖት አምልኮ ይጓዙ የነበሩትን ሁሉ ወደ ጽድቅ መንገድ ወደ በጎ መንገድ ሲመሩ የነበሩ አዎ በዚች ቀን ያረፉ ጻድቅ አባት ናቸው። ስለነዚህ ቅዱሳን አሟሟት ነው ሐዋርያው በራእይ መልእክቱ ከሰማይ እንዲህ ቃል የሚል ሰማው፣ በጌታ የሚሞቱ ብፁዓን ናቸው፣ ዘመናቸውን ሁሉ በጎን ሲሰሩ፣ መልካምን ሲሰሩ፣ የጽድቅን ስራ ሲሰሩ የሞቱ ያረፉ ብፁዓን ናቸው፣ ስራቸው ይከተላቸዋልና በሰሩት ስራቸው ባደረጉት መልካም ስራ ሰማያዊ ክብርን ሰማያዊ በረከትን ያገኛሉና ብፁዓን ናቸው። አዎ እናንተ የአባቴ ብሩካን ዓለም ሳይፈጠር ጀምሮ ያዘጋጀውላችሁን መንግስተ ሰማያትን ውረሱ የሚባሉ እግዚአብሔር ለወዳጆቹ ያዘጋጀውን ሰማያዊቷን መንግስት የሚወርሱ ናቸውና ብፁዓን ናቸው አለ። እንግዲህ ጻድቁ አባታችን በዚች ምድር ላይ የኖሩባትን ዘመን በስጋ የኖሩበትን ዓመት አዎ ለሰማይ ቤታቸው ስንቅ የሚሆንን በእግዚአብሔር መንግስት ፊት በእግዚአብሔር ፊት ብፁዕ የሚያደርጋቸውን ቅዱስ የሚያደርጋቸውን ከፍ የሚያደርጋቸውን የነፍስ ስራ ሰርተው ነሐሴ 24 ቀን አዎ ከዚች መከራ ስቃይ ከሚበዛባት ዓለም ያረፉበት ቀን ነው። በዚች ቀን መድኃኔ ዓለም ክርስቶስ ቅዱሳን መላእክት ሆነው የጻድቁን ነፍስ በክብር ወደ ሰማይ ያረገችበት በዚያ ሰማያዊ በረከትን ያገኘችበት የበረከት ቀን ነው። በዚች የበረከት ቀን ሁላችንም እንድንባረክ እንደ ጻድቁ አባታችን ተክለ ሃይማኖት እኛም በነፍሳችን እንድናተርፍ የነፍስን ስራ እንድንሰራ ቤተክርስቲያን ይህችን ቀን በታላቅ ክብር ታከብረዋለች። ምክንያቱም አምላካችን ክርስቶስ በማቴዎስ ወንጌል በምዕራፍ 10 ላይ ከቁጥር 29 ላይ እንደተናገረው ነብዩን በነብይ ስም የሚቀበል የነብዩን ዋጋ ያገኛል፣ ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ከእነዚህ ከታናናሾቹ ለአንዱስ እንኳን በደቀ መዛሙርቴ ስም ቀዝቃዛ ውሃን ብታጠጡ ብትሰጡ ዋጋችሁ በሰማይ አይቀርም ብሏልና ጻድቁን አስበን ጻድቁ ተክለ ሃይማኖትን አስበን ዘክረን በስማቸው አገልግለን በስማቸው ዘምረን በስማቸው ቅዱስ ቃሉን ሰምተን የጻድቁን በረከት እንድናገኝ ቤተክርስቲያን ይህችን ቀን በታላቅ ክብር ታከብራለች። በረከትን ማግኘት ብቻ ሳይሆን እኛም እንደነርሱ እንድንመስል ቅዱሳንን እንድንመስል መጽሐፍ ያዘናልና የቅዱሳኑን ገድላቸውን ታሪካቸውን ቤተክርስቲያን ፈትፍታ ታጎርሰናለች፣ ታስተምረናለች። ስለዚህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሞት ለሁላችን የተሰጠ ነውና ሞት በሁላችንም ላይ ያለ ነውና የነፍስን ስራ መስራትን ለነፍሳችን ማደርን በመንፈሳዊ ህይወት መበርታትን ሁልጊዜ ለአፍታም ልንዘነጋው የማይገባ አዘውትረን ልንደክምና ልንሰራው የሚገባ ታላቅ ስራ ነው። በንስሐ ህይወት መኖር፣ በቅዱስ ቃሉ መኖር፣ በምክረ ካህን መመላለስ አዎ የዘወትር ስራችን ሊሆን ይገባል። ይህ ነው በሰማይ ክብርን የሚያሰጠን ዋጋ የሚያሰጠንና ለነፍሳችን ሰንፈን በስጋችን ብቻ ብንሮጥ አዎ በስጋ የሰበሰብነውንም ሳንጠቀም በኋላ ለሰይጣንና ለመልእክተኞቹ የተዘጋጀውን ገሃነመ እሳትን እንዳንወርስ ቆም ብለን ልናስብ ይገባል። ለዚህ አምላካችን ክርስቶስ በምሳሌ ያስተማረውን የመጽሐፍ ቅዱስ ክፍል እንመለከታለን። በሉቃስ ወንጌል በምዕራፍ 12 ከቁጥር 20 ላይ ጀምሮ እንደምናነበው እነሆ አንድ ባለጸጋ ነበረ ይላል። እግዚአብሔር ባለጸጋ ያደረገው፣ እግዚአብሔር ጓዳውን ጎተራውን የሞላለት፣ በማዕዱ ፊት ምግብን ያትረፈረፈለት፣ በሰው ሁሉ ፊት ሞገስን የሰጠው አንድ ባለጸጋ ሰው ነበረ ይላል። የተወደዳችሁ ልዑል እግዚአብሔር ቤተሰቦች፣ ጤናን የሚሰጥ እግዚአብሔር ነው። በጤና ባለጸጎች ያደረገን፣ በኑሮ ባለጸጎች ያደረገን፣ በስደት ምድር ላይ ከፍ ከፍ ያደረገን ባለጸጋው እግዚአብሔር ነው። እግዚአብሔር ሰውን ባለጸጋ የሚያደርገው በሀብቱ እንዲመጻደቅ አይደለም። እኛን ከሌሎች ህመምተኞች ለይቶ ጤነኞች ያደረገን በጤናችን እንድንመጻደቅ አይደለም። እኛን ከሌሎች ለይቶ በእውቀት ያከበረን እገሌ መሃይም ነው እያልን ባልተማሩት ላይ እንድንመጻደቅ አይደለም። ይልቁኑ ባለን ነገር ሁሉ እግዚአብሔር በቸርነት በቸረን ነገር ሁሉ ሌሎችን እንድንረዳ፣ እንድናግዝ፣ እንድንደግፍ ነው። እግዚአብሔር ባለጸጋ ያደረገው ሰው በአንድ ወቅት እንዲህ አሰበ ይላል። ጊዜው የዘር ወቅት ነው። እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ ለምድር ሁሉ ፍሬን የሚሰጥበት ወቅት ነበር። ይህም ባለጸጋ ሰፊ መሬት ነበረውና ሰፊ እርሻ ነበረውና ብዙ ምርቶችን ሰበሰበ ይላል። ብዙ ሀብትን ሰበሰበ፣ ወደ ጎተራውም አከማቸ። ቀና ብሎ መስኩን ሲያይ በጎተራው በእህል ተሞልቷል። በማዕዱ ፊት ምግብ ተትረፍርፏል። ይህንን አይቶ በልቡ እንዲህ አሰበ ይላል። አስቡ፣ ያሰበው ያሰላሰለው የሰጠውን እግዚአብሔርን ለማመስገን አይደለም። እግዚአብሔር ባርኮኛል፣ ዘሬን የዘራሁትን ዘር በፍሬ ለውጦ ሰጥቶኛል፣ እኔን መግቦኛል። ስለዚህ የሌለውን ልመግብ፣ የተራቡትን ልመግብ፣ ያጡትን ልስጣቸው ብሎ አልነበረም ያሰበው። እግዚአብሔር የሰጠው ብቻውን ያሻውን እያደረገ እንዲንደላቀቅበት አልነበረም። የሌለውንም እንዲጎበኝ ነው። የሌለውንም እንዲያስብ ነው። እግዚአብሔር የሚያስበን እኛም ሌሎችን እንድናስብ ነው። እግዚአብሔር በቸርነቱ የሚጎበኘን እኛም በቸርነት ሌሎቹን እንድንጎበኝ ነው። ስስታም እንድንሆን አይደለም። ንፉጎች እንድንሆን አይደለም። ይህም ባለጸጋ እንዲህ ብሎ አሰበ። አሁን ዘጎተራዬ በዘር ተሞልቷል፣ ማዕዴ በፊቴ ተትረፍርፏል። ከእንግዲህ በኋላ ነፍሴን ብይ ጠጪ ደስ ይበልሽ ብዬ እላታለሁ ብሎ በልቡ በስጋው ስለሚያደርገው በኑሮው ስለሚሰራው ኃጢአት ስለሚሰራው በደል እያሰበ መተከዝ ጀመረ። በዚህን ጊዜ እግዚአብሔር እንዲህ አለው፣ አንተ ባለጸጋ ነፍስህን ከስጋ እለያታለሁ፣ እወስዳታለሁ። ይህን የሰበሰብከው ይህን ያከማቸው ለማን ልታደርገው ነው? አንተ ሰነፍ ባለጸጋ ይህንን የሰበሰብከውን ያከማቸኸውን ለማን ልታደርገው ነው? ማን ሊበላው ነው? እኔ ነፍስህን ከስጋ እለያለሁ። እና የዚያ ሰው ነፍሱ ተወሰደ። ያ የሰበሰበውን ያከማቸውን ምንም ሳይጠቀም ሳይበላው ሳይጠጣው ነፍሱ ከስጋው ተለይታ ሞተ። እግዚአብሔር በሰጠው ነገር ሳያተርፍ እግዚአብሔር በሰጠው ነገር ሳያከማች፣ ለነፍሱ የሚሆን ገንዘብ ሳይዝ፣ ለነፍሱ ዋስትና የሚሆን በጎ ስራ ሳይሰራ ነፍሱ ከስጋው ተለየች እና የሰበሰበው ለማን ይሆናል? እናም ክርስቲያኖች በነፍሳችን በክርስትናችን ሰነፍ እንዳንሆን ልንጠነቀቅ ያስፈልጋል። በመንፈሳዊ ህይወታችን ውስጥ ስንፍና እንዳይዘን፣ በበጎ ስራ በነፍስ ስራ ሰንፈን እንዳንገኝ ልንጠነቀቅ ያስፈልጋል። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ ሰው በልቡ እግዚአብሔር የለም ይላል ይላል መዝሙረኛው ዳዊት። በነፍሳችን እየሰነፍን ስንመጣ፣ በመንፈሳዊ ህይወታችን ስንዝል፣ በክርስትናችን ስንደክም እግዚአብሔር የለም ወደ ማለት እንመጣለን። በመጽሐፍ ቅዱስ ውስጥ የኢዮብን ሚስት ታሪክ መመልከት እንችላለን። እግዚአብሔር የለም፣ እግዚአብሔር ቢኖር እንዲህ እስክትቆስል ንብረት እስኪወሰድ እንዴት ዝም ይላል? አንተ እንዲህ ታመ ልጆች ተወስደው ንብረትህ ወድሞ ያንተ እዚህ መኖር ምን ይጠቅማል? እግዚአብሔርን ስደብና ሙት አለች። አንቺስ ከሰነፎች እንዳንዱ ሆነሻልን? አለ ጻድቁ ኢዮብ። እንግዲህ ሰው በክርስትናው ሲሰንፍ እየሰነፈ ሲመጣ ከጾሙ፣ ከጸሎቱ፣ ከአገልግሎቱ፣ ከንስሐው ህይወት እየራቀ ሲወጣ በነፍሱ መስነፍ ይጀምራል። የነፍስ መስነፍ ደግሞ እግዚአብሔር የለም ወደ ማለት ደረጃ ያደርሳል። እግዚአብሔር ደግሞ በእንደዚህ ጊዜ ውስጥ ነፍሳችንን ከስጋችን ሲለይ ፍጻሜያችን ትሉ ወደማያንቀላፋ እሳቱ ወደማይጠፋ ወደ ሲኦል መጣል ይሆናል። ስለዚህም ክርስቲያኖች እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት በተሰጠን እድሜ በዚች ምድር ላይ በምንኖርበት እድሜ ውስጥ በጎ ስራ እየሰራን ልንኖር ያስፈልጋል። ታሪካቸው፣ ገድላቸው፣ ስንክሳራቸው እንደሚያስተምረን እንደሚያስረዳን እድሜ ዘመናቸውን ለእርሳቸው ብቻ ሳይሆን ለኢትዮጵያ ለሰው ዘር ሁሉ 22 ዓመት ቆመው እንደጸለዩ መጽሐፍ ይነግረናል። ሕዝቤን ማርልኝ፣ ይቅር በልልኝ፣ በረከትን ምሕረትን ስጥልኝ ብለው ለሁላችን ለሰው ልጆች ሁሉ ሲጸልዩ ሲማጸኑ እንደነበረ መጽሐፋቸው ይነግረናል። ከጸሎታቸው አብዝተው ቆመው ከመለመናቸው ብዛት አንዱ እግራቸው ተሰብሮ እስኪወድቅ ድረስ ተቆርጦ እስኪጣል ድረስ ለሰው ልጆች ሁሉ የሚለምኑ ጻድቅ አባት ነበሩ። በረከታቸው ይደርብን። እንዲህ ናቸው የኛ አባቶች፣ እንዲህ ናቸው ሁልጊዜ የምንዘክራቸው የምንማጸናቸው ቅዱሳን አባቶቻችን። እግራቸው ተሰብሮ ከወደቀ በኋላ እንኳን በቀረቻቸው በአንዲት እግራቸው ቆመው ለእግዚአብሔር ጸልየዋል። ህዝቡን በእግዚአብሔር ፊት አማልደዋል። ለሁላችን ምሕረትን፣ ይቅርታን፣ የእግዚአብሔርን በረከትን እንድናገኝ ጸልየዋል። በአጠቃላይ ዘመናቸውን ሁሉ አዎ ለበጎ ስራ፣ ለክርስትና በእግዚአብሔር ፊት ዋጋ በሚያገኙበት መልካም ክርስቲያናዊ ስነ ምግባር ተጉዘዋል። ስለዚህ አብነት ልናደርጋቸው ይገባል። ምሳሌ ልናደርጋቸው ይገባል።
ይህንን 99 ዓመት ሙሉ በጎ ሲሰሩ ቆይተው ነሐሴ 24 ቀን በዚች ቀን ይቺን ዓለም አልፈው ወደማታልፈው ዓለም ጉዞ አድርገዋል። እንዲህ ያሉ ቅዱሳን እረፍታቸውን፣ እንደነዚህ ያሉ ቅዱሳን አሟሟታቸውን አዎ መጽሐፍ ብፁዕ ብሎ ይጠራዋል። የተለየ፣ የተቀደሰ፣ የተባረከ ብሎ ይጠራዋል። ለዚህም ነው ነብዩ ሐዋርያው በራእይ መልእክቱ በጌታ የሚሞቱ ብፁዓን ናቸው። ስንቶች በክፉ የሚሞቱ ታሪኮች በመጽሐፍ ቅዱስ ውስጥ ተመልክተናል። አንድም በጎ ስራ ሳይሰሩ ረጅም ዓመት ኖረው አንድ የሚተረክላቸው፣ የሚነገርላቸው፣ የሚሰበክላቸው መልካም ስራ ሳይሰሩ የሞቱ ብዙ በመጽሐፍ ቅዱስ ውስጥ ታሪካቸውን የምናያቸው ሰዎች አሉ። በንግስና ውስጥ አልፈው መልካም መስራት የሚችሉበት ትልቅ ስልጣን ኖሯቸው፣ በጎ ማድረግ የሚችሉበት ሰፊ ዘመን ኖሯቸው ምንም ሳይሰሩ፣ አንድም በጎ ስራ ሳይሰሩ የሞቱ፣ የተነጠቁ፣ የተወሰዱ ብዙ ክፉዎች አሉ። የእነዚህ ሰዎች ፍጻሜያቸው የከፋ ነው። መጨረሻቸው ሲኦል መጣል ነው። ከአጋንንት ጋር መወርወር ነው። እናም የጻድቁን በዓለ ዕረፍት ስናከብር የጻድቁ አባታችን የአቡነ ተክለ ሃይማኖትን እረፍታቸውን ስናከብር እኛም እነርሱ በገቡበት፣ እነርሱ በተጓዙበት፣ እነሱ ባሉበት በቅዱሳኑ ስፍራ እንድናርፍ አዎ በነፍሳችን ልናተርፍ ይገባል። የነፍስ ስራ ልንሰራ ይገባል። በየክርስትና ፍሬ ልናፈራ ይገባል። የመንፈስን ፍሬ ልናፈራ ይገባል። ሰው ዓለምን ሁሉ ቢያተርፍ በነፍሱ ግን ቢያጎድል ምን ይጠቅመዋል? ያ ለስጋ የሰበሰበው ለነፍሱ ዋጋ ሊሆነው አይችልም ይላል መጽሐፍ። በስጋችን የምናከማቸው የምንሰበስባቸው ነገሮች በኋላ ለነፍሳችን ዋጋ ሊሆኑን፣ ቤዛ ሊሆኑን፣ ዋስትና ሊሆኑን አይችሉምና አሁን በህይወት ሳለን በምንንቀሳቀስበት በጎ መስራት በምንችልበት ዘመን የነፍስን የጽድቅን ስራ ልንሰራ ይገባል ለማለት ነው። እንግዲህ በጌታ የሚሞቱ ብፁዓን ናቸው ይላልና መጽሐፍ። እኛም በተሰጠን ጊዜ በተሰጠን እድሜ በጎውንና መልካሙን ስራ ሰርተን የመንግስቱ ወራሾች እንዲያደርገን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። የጻድቁ አባታችን የአቡነ ተክለ ሃይማኖት በረከታቸው፣ ቃል ኪዳናቸው፣ አማላጅነታቸው ሁላችንንም እንዲጠብቀን እንዲረዳን፣ በተለይ በስደት ዓለም ያለነውን ሁላችንንም እንዲያግዘንና እንዲጠብቀን የእርሱ የአምላካችን የእግዚአብሔር መልካም ፍቃድ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።
ለመምህራችን ቃለ ሕይወትን ያሰማልን፣ አስመምህራንን ያድልልን። በጌታ የሚሞቱ ብፁዓን ናቸው በሚል ርዕስ ተነስተው በሰፊው አስተምረውናል። የተማርነውን በልቡናችን ይሳልብን፣ ያሳድርብን። በጌታ የሚሞቱ ሰው በተለያየ ነገር ይሞታል። በተለያየ ነገር ሕይወቱን ያጣል። በተለያየ ነገር ሞት ስላለ ቅዱስ ዮሐንስ በጌታ የሚሞቱ አለ። ቅድም መምህራችን እንደነገሩን ሰው ሰርቆ እጁ ተቆርጦ ጉንድሽ ሆኖ አካሉን አጥቶ ወደ ወህኒ ቤት ወርዶ ተሰቅሎ በብዙ በብዙ ምክንያት ሰው ይሞታል። ስለሞተ የእግዚአብሔር መንግስት አይወርስም። በብዙ ምክንያት ስለሞተ እጅ እግሩ ስለተቀጣ የእግዚአብሔር መንግስት አይወርስም።
የእግዚአብሔርን መንግስት የሚወርሰው በጌታ የሞተው ብቻ መሆኑን ሲገልጽልን በጌታ የሞቱ ብፁዓን ናቸው አለ። የብፁዓን አባቶቻችን ረድኤታቸው በረከታቸው ይደርብን። የዛሬው ዕለት ለጻድቁ አባታችን ለአቡነ ተክለ ሃይማኖት፣ ለቅዱስ ቶማስ፣ ለእናታችን ለቅድስት ክርስቶስ ሰምራ የዛሬው ዕለት መታሰቢያ ነው። ይቺ ቀን ለነሱ የተለየች ነች። የእግዚአብሔርን መንግስት የተሸለሙበት፣ ሰማያዊ አክሊል የተሸለሙበት፣ ብዙ መከራ የተቀበሉላት፣ ብዙ ዋጋ የከፈሉላት፣ የተሰደዱላት፣ የተንከራተቱላት፣ መንግስተ ሰማያትን የተሸለሙበት፣ በእግዚአብሔር አንደበት ንዑ ቡሩካኑ ለአቡየ ትረሱ መንግስተ ሰማያት ዘድልው ለክሙ ተብሎ መንግስቱን የወረሱበት ቀን ስለሆነ ይህን ቀን ቤተክርስቲያናችን ልጆቿን በዝማሬ፣ ካህናቱ በማህሌት፣ ካህናቱ በቅዳሴ፣ ምዕመናን በጾም በጸሎት በመባ እንዲያሳልፏት እንዲያከብሯት መታሰቢያ ሆና እንድትውል አድርገዋል። ቅዱስ ቶማስ እግዚአብሔርን በመጀመሪያ ጊዜ ያሰበው በምሕረ ነዳያን ነው ይላል ታሪኩ። ይህ ማለት ነዳያንን በማሰብ፣ የታረዙትን በማልበስ፣ የተራቡትን በመጎብኘት፣ ነዳያንን በመጎብኘት፣ ረዳት የሌላቸውን በመርዳት እግዚአብሔርን አሰበው ይላል። ሁላችንንም እግዚአብሔር የምናስብበት የመጀመሪያው መንገድ ይህ ሊሆን ይገባል። ነዳያንን በማሰብ፣ ነዳያንን ስናስብ እግዚአብሔርን እናስባለን። ነዳያንን ስንጎበኝ እግዚአብሔርን እንጎበኛለን። እንግዶችን ስንቀበል እግዚአብሔርን እንቀበላለን። ሰውን ስናከብር እግዚአብሔርን እናከብራለን። ራሱ እንደነገረን ከእናንተ መካከል እናንተን የተቀበለ እኔን ተቀበለ ብሏል። ከነሱ ከተናናሾቹ፣ ከአማኞቹ፣ ከተከታዮቹ፣ ከቤተሰቦቹ፣ ከደቀ መዛሙርቱ አንዱም ስንቀበል የምንቀበለው ክርስቶስን ነው። መጀመሪያ ቅዱስ ቶማስ እግዚአብሔርን ያሰበው ነዳያንን በማሰብ፣ ነዳያንን በመጎብኘት እግዚአብሔርን አሰበው። እግዚአብሔር የሚገኘው ነዳያን ሰፈር ስለሆነ ረዳኤ ምንዱባን ወተስፋ ቅቡጻን ብለው ሊቃውንቱ ይናገራሉ። እግዚአብሔር የነዳያን ረዳታቸው ነው። የነዳያን ተስፋቸው ነው። የነዳያን መጠጊያቸው ነው። የነዳያን ምግባቸው ነው። ስሙን ጠርተው ነው የሚኖሩት። በስሙ ነው ቁራሽ ለምነው የሚኖሩት። እርሱ ምግባቸው ነው፣ ቤታቸው ነው፣ መጠለያቸው ነው። ወተስፋ ቅቡጻን ተስፋ ለቆረጡትም ተስፋቸው ነው ይላል። እነዚህን ሰዎች በመጎብኘት ቅዱስ ቶማስ መጀመሪያ ክርስቶስን መስሎታል፣ ክርስቶስን ተከትሎታል። በዚህ ሰዓት ነበር ዲዮቅልጥያኖስ የተባለው ከሃዲ አረማዊ፣ እግዚአብሔርን የማያውቅ ሰው፣ አንተ መቀጣጫ ሳላደርግህ እኔን ምሰል፣ እሱን ክርስቶስ የሚባለውን ሰው አትስበክ፣ አታስተምር፣ ስሙን አታንሳ አለው። ስላላወቀ እኮ ነው። ቅዱስ ቶማስ ስለ ክርስቶስ መቀጣጫ መሆን ምርጫው ነበረ። ምን ነበር አልኳችሁ? ምርጫው ነበር። ስለ ክርስቶስ መዋረድ፣ ስለ ክርስቶስ መቀጣጫ መሆን፣ ስለ ክርስቶስ መቀሳሰሪያ መሆን፣ ስለ ክርስቶስ መዋረድ፣ ስለ ክርስቶስ መውደቅ፣ ስለ ክርስቶስ መራብ፣ መጠማት፣ መሰደድ፣ መንገላታት የቅዱስ ቶማስ ምርጫው ነበረ። ምርጫው ነበረ። በማቴዎስ ወንጌል ምዕራፍ 16:33 ላይ ስንመለከት በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ይህ ምርጫው ነበረ። ተነግሮታል። አውቆት ነው የገባበት። አውቆት ነው የገባበት። መስቀሌን ተሸክሞ ያልተከተለ የኔ ደቀ መዝሙር ሊሆን አይችለውም የሚለውን በሚገባ አንቧል። እንደኛ በጆሮ ሰምቶ ያለፈው አይደለም። እንደኛ ከመምህራን አንደበት ሰምቶ ያለፈው አይደለም። ተርጉሞታል፣ ተግብሮታል፣ ተርጉሞ አሳይቷል። ይሄ ምርጫው መሰደድ፣ መንገላታት፣ መፈለጥ፣ መቆረጥ፣ መደብደብ፣ መቀጣጫ መሆን ይሄ ለቅዱስ ቶማስ ምርጫው ነበረ። ለዚያም ነው ያልተመለሰው፣ ወደኋላ ያላለው። ያ ከሃዲው ዲዮቅልጥያኖስ በዚህ ዛቻ የብዙዎችን ማተብ አስበጥሷል። ብዙዎችን ከክርስቶስ ለይቷል። ብዙዎችን ከቤተ ክርስቲያን አሳዷል። ብዙዎችን ከማህበረ ቅዱሳን ለይቷል። ብዙዎችን ከማህበረ ሰማዕታት ለይቷል። ብዙዎችን ከካህናት እስከ ምዕመናን ድረስ የብዙዎችን ማተብ በዚህ ዛቻ በማስፈራራት ብቻ ብዙዎችን ማተባቸውን አስወልቋል። እንደለመደው ቅዱስ ቶማስን መቀጣጫ አደርግሃለሁ፣ እሰቅልሃለሁ፣ እገድልሃለሁ፣ ወደ ሽንት ቤት እወረውርሃለሁ፣ ገደል እወረውርሃለሁ ሲለው ቅዱስ ቶማስ ደስ ይለው ነበረ ይላል። አሁን መወርወር፣ መገደል፣ መደብደብ ደስ የሚያሰኝ ሆኖ አይደለም፣ የመጣበት ዓላማው ስለሆነ በዚያ መወርወር፣ በዚያ መገፋት፣ በዚያ መንገላታት ላይ ክርስቶስን እንደሚያገኘው ስለሚያምን ነው። ኩን መሃይምነ እስከ ለሞት ወአነ እሁበከ አክሊለ ሕይወት። ይህንን ነበረ አንግበው እነ ተክለ ሃይማኖት፣ እነ ክርስቶስ ሰምራ፣ እነ ቅዱስ ቶማስ ይመላለሱ የነበሩት። ቅድም በመግቢያ ላይ በወረብ በዜማ ያልሁት ቶማስ እዴከ መጥወኒ፣ ቶማስ አለ ስለ ክርስቶስ የተቆራረጡ እጆችህን፣ የተቆራረጠው እግርህን፣ የተቆራረጠው ከንፈርህን፣ የተቆረጠው ጆሮህን፣ የተቆረጠው አፍንጫህን እንሳማቸው፣ እንሳለማቸው። ቶማስ ሆይ እነሱን መሳም መቆረጡ እንኳን ቢቀር የተቆረጡትን መሳም ለእኛ በረከት ነው አለ። እንደማ? እንደ ቆስጤንጢኖስ። ቆስጤንጢኖስ ከ300 መካከል ይህንን ቅዱስ አግኝቶ ምን ሆኖ ነው ይህ ሰው እጅ እግሩ የተቆራረጠው ሲለው ስለ ክርስቶስ መቀጣጫ የሆነበት ነው አለው። በረከት ይድረሰኝ እያለ የተቆራረጠው አካላቱን በሙሉ እያዘዋወረ ይስመው ነበረ ይላል። ልክ እንደዚያ ንጉሥ እንደ ቆስጤንጢኖስ የበረከት ይሁንልን። ቶማስ እዴከ መጥወኒ፣ ዋጋ የከፈልኸው፣ ለመስዋዕት ያቀረብኸው፣ ለክርስቶስ የተቆረጠው እጅህን ስጠኝ ልሳመውና በረከት ላግኝ ይላል። የሰማዕቱ የቅዱስ ቶማስ ረድኤቱ በረከቱ ይደርብን። የጻድቁ አባታችን የአቡነ ተክለ ሃይማኖት ረድኤታቸው፣ በረከታቸው፣ አማላጅነታቸው፣ ቃል ኪዳናቸው አይለየን። አሁን የምወስዳችሁ ወደ መዝሙር ነው። በዝማሬ የምታገለግለን እህታችን ዘማሪት አየለች በመካከላችን አለች። ወደ እሷ ወስዳችኋለሁ።
በድጋሚ እንደምን ቆያችሁ የእግዚአብሔር ቤተሰቦች። እሺ። ማርያም ተዐቢ እምኵሉ ፍጥረት፣ ማርያም ተዐቢ እምኵሉ ፍጥረት፣ ኢያውዐያ እሳተ መለኮት፣ ኢያውዐያ እሳተ መለኮት፣ ኢያውዐያ እሳተ መለኮት፣ ኢያውዐያ እሳተ መለኮት። ማርያም ትበልጣለች ከሁሉ ፍጥረት፣ ማርያም ትበልጣለች ከሁሉ ፍጥረት። ስለያዘች እሳተ መለኮትን፣ ስለያዘች እሳተ መለኮትን፣ ስለያዘች እሳተ መለኮትን፣ ስለያዘች እሳተ መለኮት ማርያም ተዐቢ እምኵሉ ፍጥረት፣ ማርያም ተዐቢ እምኵሉ ፍጥረት። ኢያውዐያ እሳተ መለኮት፣ ኢያውዐያ እሳተ መለኮት፣ ኢያውዐያ እሳተ መለኮት፣ ኢያውዐያ እሳተ መለኮት። አውፅእ እምሰማይ ብርሃነከ ከመ ንርአይ፣ አውፅእ እምሰማይ ብርሃነከ ከመ ንርአይ። አማን በአማን፣ አማን በአማን ተክለ ሃይማኖት ፀሐይ፣ አማን በአማን፣ አማን በአማን ተክለ ሃይማኖት ፀሐይ። አውፅእ እምሰማይ ብርሃነከ ከመ ንርአይ፣ አውፅእ እምሰማይ ብርሃነከ ከመ ንርአይ። አማን በአማን፣ አማን በአማን ተክለ ሃይማኖት ፀሐይ፣ አማን በአማን፣ አማን በአማን ተክለ ሃይማኖት ፀሐየ አውፅእ እምሰማየ ብርሃነከ ከመ ንርአየ፣ አውፅእ እምሰማየ ብርሃነከ ከመ ንርአየ፣ አማን በአማን አማን በአማን ተክለ ሃይማኖት ፀሐየ፣ አማን በአማን አማን በአማን ተክለ ሃይማኖት ፀሐየ። ዝማሬያችን ይቀበል።
በዝማሬ ላገለገለችን ለእህታችን ዘማሪት አየለች እግዚአብሔር ዝማሬ መላእክትን ያሰማልን። ከዚህ በላይ የምታገለግልበትን ረጅም ዕድሜ ሙሉ ጤና ያድልልን። በየዕለቱ ታስበው የሚውሉ የቅዱሳን አባቶቻችን ረድኤታቸው በረከታቸው ያሳድርብን። አማላጅነታቸው በቃል ኪዳናቸው ይጠብቀን። የተማርነውን በልቡናችን ይሳልብን ያሳድርብን። ሕይወታችን የሚለወጥበት፣ ወደ ክርስቶስ የምንቀርብበት፣ ለንስሐ ፍሬ የምናፈራበት ያድርግልን። ሰዓተ መዓልቱን ባርኮ ቀድሶ እንደሰጠን ቀሪው ሰዓታችን የተባረከ እንዲያደርግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ወአምላኪየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።